ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ሐምሌ 28 ቀን 2017 ነው። በአማራ ክልል የተለያዩ አካባቢዎች የሚንቀሳቀሰው ጽንፈኛው ፋኖ ታጣቂ ቡድን በተለያዩ የክልሉ አካባቢዎች የፈጸማቸውን እገታዎች፣ በርካታ መምህራንን ጨምሮ በንጹሐን ነዋሪዎች ላይ የፈጸማቸውን ግድያዎች፣ ዝርፊያዎችና ማፈናቀሎችን አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት ይፋ ያደረገው ሪፖርት ጨምሮ አሁን የደረሱንን ሰበር መረጃዎችና የዕለቱን አበይት ዜናዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን እንድትቆዩ በአክብሮት እየጠየቅን መረጃዎቹ ለብዙዎች እንዲደርሱ like ና share እንድታደርጉም እንጠይቃለን። አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታየ ነኝ። ወደ ሰበር መረጃዎቻችን ተሸጋገርን። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰኔ 2016 እስከ ሰኔ 2017 ያለውን ጊዜ የሚሸፍን የኢትዮጵያ ሰብአዊ መብቶች ሁኔታ ባለ 152 ገጽ ዓመታዊ ሪፖርት ዛሬ ይፋ ያደረገ ሲሆን፣ በዚህ ለአራተኛ ጊዜ የተዘጋጀ ሪፖርት በበጀት ዓመቱ በየዘርፉ ባሉ የሰብአዊ መብቶች ጉዳዮች ላይ የተስተዋሉ ቁልፍ ጉዳዮችን፣ አሳሳቢ ነገሮችንና ምክረ ሀሳቦችን እንዲሁም ቀጣይ አቅጣጫዎችን አካቷል። ኢሰመኮ በዚህ ሰፋ ያሉ ዝርዝር የሰብአዊ መብት ጥሰት ሁነቶች ላይ አስተማማኝ ማስረጃዎችን በማሰባሰብ በአማራ ክልል የተለያዩ አካባቢዎች የሚንቀሳቀሰው ፋኖ የተሰኘው ጽንፈኛ ታጣቂ ቡድን በተጠቀሱት ጊዜያት በተለያዩ የክልሉ አካባቢዎች የፈጸማቸውን እገታዎች፣ በርካታ መምህራንን ጨምሮ በንጹሐን ነዋሪዎች ላይ የፈጸማቸውን ግድያዎች፣ ዝርፊያዎችና ማፈናቀሎችን አስመልክቶ በሰጠው ሪፖርት ላይ ይፋ አድርጓል። ከነዚህ ሰፋ ያለ ዝርዝር ያላቸው የሪፖርቱ ክፍሎች ውስጥ የተወሰኑትን ቀጥሎ አቅርበንላችኋል። በክልሉ የሚንቀሳቀሰው የታጠቀ ጽንፈኛ ቡድን በበቀል ስሜት በወሰዳቸው እርምጃዎችና ለሀገር መከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቁማችሁ አስይዛችኋል በማለት በበርካታ ሰዎች ላይ ግድያዎችን መፈጸሙን የኢትዮጵያ ሰብአዊ መብቶች ኮሚሽን በሪፖርቱ ይፋ አድርጓል። የፋኖ አባላት ጎንዘር ቋራ ወረዳ በአብተጋሆ ቀበሌ ነዋሪ የሆኑ 23 ንጹሐን ዜጎችን አፍነው ወደ ቴዎድሮስ ከተማ በመውሰድ የተወሰኑትን ሲመልሱ በርካቶችን ገድለዋል ይላል ሪፖርቱ። ሐምሌ 15 2016 ሰሜን ጎጃም ዞን ደቡብ ሜጫ ወረዳ በሚንቀሳቀሰው በዚሁ ፋኖ በተሰኘው ቡድን አባላት 17 የአካባቢው ነዋሪዎች ተይዘው ተወስደው በማግስቱ ሐምሌ 16 ቀን 2016 ከእነዚህ ውስጥ አራት ሰዎች ተገድለው አስክሬናቸው ተጥሎ ሲገኙ የቀሩት ሰዎች ደግሞ ገንዘብ በመክፈል ከቀናት በኋላ መለቀቃቸውንም የኢትዮጵያ ሰብአዊ መብቶች ኮሚሽን በዚሁ ሪፖርቱ ማስረጃዎችን አጣቅሶ ይፋ አድርጓል። በሌላ በኩል በከተማ ውስጥ ንጹሐን መካከል በመሆን በመከላከያ ሰራዊት ላይ ተኩስ መክፈትን ተከትሎ መስከረም 6 ቀን 2017 በሰሜን ጎንደር ዞን ደባርቅ ከተማ በመንግስት ኃይሎችና በፋኖ አባላት መካከል በተካሄደው ግጭት ኢላማቸውን ያልጠበቁ ተኩሶች እና ተባራሪ ጥይቶች ቢያንስ 29 ሰዎች ሕይወታቸውን ማጣታቸውን ገልጿል። በተጨማሪም ከመስከረም 6 እስከ 7 በጎንደር ከተማ በመንግስት ኃይሎችና በፋኖ መካከል በነበረው የትጥቅ ግጭት በሁለቱም ወገን በነበረው የተኩስ ልውውጥ ምክንያት ሕጻናትን ጨምሮ ሴቶችና ሌሎችም 10 ንጹሐን ተገድለዋል። ተጎድተው ሆስፒታል ከገቡ ሰዎች መካከልም አንድ ሰው ሕይወቱን ማለፉን ጠቁሞ ይህም በከተማ መካከል የሚደረግ በንጹሐን መካከል ሆኖ ተኩስ የመክፈት እርምጃዎች ያስከተሉትን ጉዳት ያሳየ መሆኑ ተጠቁሟል። በሌላ በኩል መስከረም 8 ቀን 2017 በምስራቅ ጎጃም ዞን ስናን ወረዳ በፋኖ አባላት ከምሽቱ 2 ሰዓት ተኩል አካባቢ ሁለት የሁለተኛ ደረጃ ትምህርት ቤት መምህራንን ከመኖሪያ ቤታቸው በመውሰድ እነዚሁ የፋኖ ኃይሎች የገደሏቸው ሲሆን በሌሎች አራት መምህራን ላይ ክፉኛ ድብደባ ፈጽመዋል። በመምህራኑ ላይ የተፈጸመው ግድያና ድብደባ በ2017 ዓ.ም ትምህርት ለማስጀመር ካደረጉት እንቅስቃሴ ጋር የተያዘ መሆኑንም ኮሚሽኑ ገልጿል። መስከረም 26 2017 በምዕራብ ጎንደር ዞን በቋራ ወረዳ የፋኖ አባላት 8 ሰዎች ላይ አሰቃቂ ግድያ ፈጽመዋል ብሏል ሪፖርቱን ሲያስቀጥል። በደቡብ ወሎ ዞን ወረባቦ በአካባቢው የሚንቀሳቀሱ የጽንፈኛው ፋኖ ታጣቂዎች መጋቢት 2 ቀን 2017 ከጠዋቱ 3 ሰዓት አካባቢ ሶስት ሰዎችን ማለትም የወረዳው ዋና አስተዳዳሪ፣ የወረዳው ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊና ሹፌሩን ለስራ ጉዳይ ከወረዳው ዋና ከተማ ቢስቲማ ወደ ቦኬክስ ሲሄዱ ልዩ ቦታው ጠቢሳ ከተባለ ቦታ ላይ ተኩስ ከፍተው ገለዋቸዋል ብሏል ሪፖርቱ። መጋቢት 8 ቀን 2017 ደግሞ በምዕራብ ጎንደር ዞን ቋራ ወረዳ የሚንቀሳቀሰው ይኸው የፋኖ ታጣቂ ቡድን የይካሆ ቀበሌ ነዋሪዎችን ከመከላከያ ሰራዊት ጋር በመሆን ፋኖን ትወጋላችሁ በሚል የጦር መሳሪያ ለመውሰድ ሲሞክሩ የተነሳውን ግጭት ተከትሎ ታጣቂዎቹ መጋቢት 11 ቀን 2017 በድጋሚ ወደ ይካሆ ቀበሌ በመግባት በፈጸሙት ጥቃት ስድስት ንጹሐንን ገድለዋል ይላል የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት። መጋቢት 11 2017 በሰሜን ጎጃም ዞን ሰሜን ሜጫ ወረዳ መራዊ ከተማ ገብተው የነበሩት እነዚህ የፋኖ አባላት ከቀኑ 6 እስከ 7 ሰዓት ባለው ጊዜ ውስጥ ወደ ከተማው ዘልቀው በመግባት አራት የሁለተኛ ደረጃ ትምህርት ቤት መምህራንን ጨምሮ ስድስት ንጹሐንን ገድለዋል ይላል። መጋቢት 28 2017 ከቀኑ 9 ሰዓት ጀምሮ በአማራ ክልል ደቡብ ጎንደር ዞን ፎገራ ወረዳ አለም በር ከተማ የፋኖ ታጣቂዎች ዘልገው በመግባት ሁለት የአባይ ባንክ የጥበቃ ሰራተኞችን ገድለዋል። አባይ ባንክንም ዘርፈዋል ብለዋል። በኢትዮጵያ ንግድ ባንክና በጸደይ ባንክ ላይም የዘረፋ ሙከራ ያደረጉ ሲሆን የሀገር መከላከያ ሰራዊትና የክልሉ የጸጥታ አካላት በመድረሳቸው ሳይሳካ ቀርቷል። እንዲሁም ግንቦት 2 ቀን 2017 ከንጋቱ 11 ሰዓት ከ30 ጀምሮ በማዕከላዊ ጎንደር ዞን ጭልጋ ወረዳ ኳበር ሎምጌ ቀበሌ የፋኖ ታጣቂዎች ሁለት ንጹሐንን ገለዋል። አራት ሰዎች ላይ ደግሞ የአካል ጉዳት አድርሰዋል። የቤት እንስሳትን ዘርፈው ወስደዋል። እንዲሁም ሰባት የመኖሪያ ቤቶችን እንዲሁም 34 የሚሆኑ የመንደሩ አባወራዎችን አፈናቅለዋል ይላል የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት። ክቡራትና ክቡራን፣ በዛሬው ዕለት ይፋ ከተደረገው ሪፖርት የተወሰኑትን ነው ያጋራናችሁ። ሌሎቹን በሌሎች ጊዜያት የምንመለስባቸው መሆኑን ለመግለጽ እንወዳለን። ወደ ሌሎቹ ሰበር መረጃዎች ስንሸጋገር የመጀመሪያ የሚሆነው ለአሸባሪው የሸኔ ቡድን መረጃ ሲሰጡ የነበሩ ተላላኪዎች በቁጥጥር ስር መዋላቸውን ነው። ይህንን የሚያገኘነው ከጀግና ሀገር መከላከያ ሰራዊት መሆኑን መግለጽ እንወዳለን። የስድስተኛ እዝ የአንድ ክፍለ ጦር ሰራዊት ባደረገው ክትትልና ስምሪት ከህብረተሰቡ ጋር ተመሳስለው ለአሸባሪው ሸኔ መረጃ ሲሰጡ የነበሩ 49 ተላላኪዎችን ነው በቁጥጥር ስር ማዋል መቻሉን የክፍለ ጦሩ አዛዥ ሌተናል ኮሎኔል ጌትነት ተድላ የተናገሩት። በሰሜን ሸዋ ዞን ሂዳቡ አቦቴ ወረዳ በተለያዩ አካባቢዎች ላይ ንጹሐን መስለው የሽብር ቡድን ዓላማ ለማሳካት የመረጃ ስራዎችን ሲሰሩ የቆዩ ተላላኪዎች መሆናቸውንም ገልጸዋል። ክቡራትና ክቡራን፣ ከዚህ መረጃ ጋር በተያያዘ ወደ አካባቢው ደውለን ለማጣራት እንደሞከርነው ከተያዙት ሰዎች ቤት የእነዚሁኑ የሸኔ ቡድን አባላት የሎጂስቲክ እቃዎችና መሳሪያዎች እንዲሁም መሰል ጉዳዮች በብርበራ ወቅት መያዙን የደረሰን መረጃ ያመለክታል። ወደ ቀጣዩ ሰበር መረጃችን ስንሸጋገር ጥምር ጦሩ በጣርማ በር ወረዳ አርማንያ ቀበሌ ጽንፈኛ ቡድን ላይ የማያዳግም እርምጃ መውሰዱን የሚያመለክት ይሆናል። በሰሜን ሸዋ ዞን ጣርማ በር ወረዳ አርማንያ ቀበሌ ጥምር ጦር ባደረገው ኦፕሬሽን ጽንፈኛ ቡድኑ ከህዝብና ከተሽከርካሪ የሰበሰበውን ከ496 ሺህ ብር በላይና ሌሎች ሲጠቀምባቸው የቆዩ ቁሳቁሶችን በቁጥጥር ስር መዋል ተችሏል። የልዩ ዘመቻ 112ኛ ክፍለ ጦር ሁለተኛ ሻለቃ አዛዥ መቶ አለቃ ሁሴን በያን እንደገለጹት ጥምር ጦሩ በአርማንያ ቀበሌ ባደረገው በዚህ ኦፕሬሽን ጽንፈኛ ኃይሉ ከህዝብ የሰበሰበውን ገንዘብ ጨምሮ የተለያዩ ነገሮችን በቁጥጥር ስር ያዋሉ ሲሆን በቦታው ሲንቀሳቀሱ በነበሩ በዚሁ የጽንፈኛ ቡድን አባላት ላይ ጠንካራ እርምጃ መወሰዱንም ገልጸዋል። ጽንፈኛ ኃይሉ ሲጠቀምባቸው የነበሩ የተለያዩ አልባሳት፣ ከ2000 በላይ የገቢ ማሰባሰቢያ ደረሰኝ፣ 36 የክላሽ ካዝና፣ 2 የብሬን ሸንሸል እንዲሁም በርካታ ተተኳሾች፣ መድኃኒቶችና ሌሎችን በቁጥጥር ስር መዋላቸውን ነው መቶ አለቃ ሁሴን የገለጹት። ሬጅመንቱ በአሸባሪው ኦነግ ሸኔ ቡድን ላይ ስለወሰደው እርምጃ ደግሞ ከማዕከላዊ እዝ ያገኘነው ሰበር መረጃ እንደሚያመለክተን በምዕራብ ሸዋ ዞን ቶሌ ወረዳ ጉለሌ ቀበሌ በአሸባሪ ቡድን ላይ በተወሰደ የተጠና እርምጃ የጥፋት ቡድኑን በመደምሰስ የተለያዩ መሳሪያዎችና ተተኳሾችን በቁጥጥር ስር መዋሉን የሬጅመንቱ አዛዥ ሻምበል ምስጋናው ተሾመ የሬጅመንቱ ሰራዊት በየጊዜው በሚያደርጋቸው የተቀናጀ ዘመቻዎች በዘራፊው ቡድን ላይ እርምጃ መውሰዱንና ኪሳራዎችን እያደረሰ መምጣቱን በገለጹበት መረጃቸው ይፋ አድርገዋል። የዕለቱ አሳዛኝ ዜና ደግሞ በየመን አብያን ግዛት ስደተኞችን የጫነ ጀልባ በመስጠሟ ቢያንስ 68 ኢትዮጵያውያን ስደተኞች መሞታቸውንና 74 ስደተኞች ደግሞ የደረሱበት እንደማይታወቅ ዓለም አቀፉ የስደተኞች ድርጅት IOM አስታወቀ። በየመን የድርጅቱ ተወካይ አቤዱ ሳቶር ኢሶፍ ለአሶሺየትድ ፕሬስ በሰጡት ቃል በጀልባዋ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን ናቸው ብለዋል። ኢሶፍ በሰጡት ቃል ካንፋር በተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳር የተለያዩ ቦታዎች ወድቆ መመልከታቸውንና በሌላ ቦታ የተገኘ 14 አስከሬን ደግሞ ወደ ሆስፒታል መላኩን ተናግረዋል። 12 ሰዎች ደግሞ በሕይወት መትረፋቸውም ተጠቁሟል። እንደ ተወካዩ ገለጻ ኢትዮጵያውያኑ አደጋው የደረሰባቸው ወደ ሳውዲ አረቢያ ለመግባት እየተጓዙ በነበረበት ወቅት ነው። ክቡራትና ክቡራን፣ በእነዚህ ኢትዮጵያውያን ወገኖቻችን ስለደረሰው አሳዛኝ አደጋ ያለንን ጥልቅ ሐዘን እንገልጻለን። ለቤተሰቦቻቸውም መጽናናት እንመኛለን። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።